ለጸጉር እድገትና ውበት በጣም አስፈላጊ ናቸው ከሚባሉት ዘይቶች የመጀመሪያውና አንዱ የሮዝመሪ ዘይት ነው። የሮዝመሪ ዘይትን ገበያ ላይ በውድ ዋጋ እናገኘዋለን፣ ግን ቤት ውስጥ በቀላሉ ሰርተን እንዴት መጠቀም እንችላለን? አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ዛሬ ለጸጉራችን የሚሆን የሮዝመሪና የናና ቅጠልን በመጠቀም ምርጥ የሆነ ዘይት እናዘጋጃለን። የሚያስፈልጉን ግብአቶች ሮዝመሪ እንዲሁም ደግሞ ናና፣ coconut oil እንዲሁም ደግሞ olive oil። Coconut oil ለብቻው መጠቀም ትችላላችሁ። Olive oil ም ለብቻው መጠቀም ትችላላችሁ። ያላችሁን ሌላም oil ከሆነ ያላችሁን oil መጠቀም ትችላላችሁ። ግዴታ እዚህ ጋር የተጠቀምኩትን መጠቀም አይጠበቅባችሁም። የነና ቅጠሉን በዚህ መልኩ እንቆራርጠዋለን። ነና እንግዲህ በጣም ብዙ ጥቅም አለው። ጸጉራችን ላይ በምንጠቀምበት ጊዜ የጸጉር ቆዳችን ክፍተት እንዲኖረው እንዲሁም ደግሞ relax እንዲያደርግ በጣም ትልቅ አስተዋጽኦ አለው። የጸጉር ቆዳችን ክፍተት ካለው የምንጠቀማቸው ቅባቶች ወደ ውስጥ እንዲገቡ፣ ወደ ውጪ እንዳይፈሱ ያግዘናል። ወደ ውስጥ ቅባቱ ከገባ ደግሞ ጸጉራችን በቀላሉ ያድጋል ማለት ነው። እና እነዚህን ነገሮች ተጠቅመን በቤታችን ውስጥ የ rosemary oil በቀላሉ ማዘጋጀት እንችላለን። ገበያ ላይ የሚሸጡ የተለያዩ የጸጉር oil ኦች አሉ። እነዛን oil ኦች ከምን እንደሚሰሩ check አድርገን አንብበን በቀላሉ ቤታችን ውስጥ ማዘጋጀት የምንችልበት ሁኔታ ነው ያለው። እነዛን ቅባቶች፣ የተዘጋጁ ቅባቶችን ከገበያ ላይ በጣም በውድ ብር ነው የምንገዛው። መጠናቸው ደግሞ በጣም ትንሽ ስለሆነ ለብዙ ጊዜ አያስጠቅሙንም። ስለዚህ ቤታችን ውስጥ ሰርተን መጠቀሙ እጅግ የተሻለ ነው ማለት ነው። የናና ቅጠልና የሮዝመሪውን ቅጠል በመፍጫ በደንብ አድርገን እንፈጨዋለን ማለት ነው። ዘይቶቹን ጨምረን ዘይቱን እንደነገርኳችሁ ቤታችሁ ውስጥ ያለውን ወይም ደግሞ ለጸጉራችሁ የሚስማማችሁን እየተጠቀማችሁ ያላችሁትን ዘይት መጠቀም ትችላላችሁ። ግዴታ እኔ የምጠቀመው አይነት ዘይት መሆን የለም። ሁሉንም አይነት ግብአቶች በአንድ ላይ በማድረግ በዚህ መልኩ ትፈጩታላችሁ። በደንብ ከፈጫችሁ በኋላ ንጹህ ድስት በመጠቀም ድስቱ ላይ አድርጋችሁ እሳቱን በጣም በትንሹ አድርጋችሁ መንተክተክ እስከሚጀምር ሰዓት ድረስ ታቆይታላችሁ። ምናልባት ለመንተክተክ ብዙ ጊዜ ሊወስድ ይችላል፣ እሳቱን በጣም ስለምትቀንሱት። ግን ቢሆንም ታግሳችሁ እስከሚንተከተክ መጠበቅ መቻል አለባችሁ። ምክንያቱም የናናውንና የሮዝመሪውን ላዩ ላይ ያለው ጥቅም ቪታሚን ግዴታ ከዘይቱ ጋር መዋሃድ ስላለበት ግዴታ መቆየት አለበት። ከዛን በኋላ ከመንተክተክ ከጀመረ በኋላ ከእሳቱ ላይ ታወጡታላችሁ። ካወጣችሁ በኋላ ከፈለጋችሁ ማሳደር ትችላላችሁ ለአንድ ቀን ለሁለት ቀን። ካልፈለጋችሁም ትንሽ በረድ እስከሚል ቆይታችሁ ዘይቱን ማጥለል ንጹህ ጨርቅ በመጠቀም ወይም ደግሞ ያጠለዋል የምትሉትን ነገር ተጠቅማችሁ ዘይቱን ታጠሉትና እቃችሁ ውስጥ አስቀምጣችሁ ለብዙ ጊዜ መጠቀም ትችላላችሁ። ሲያልቅባችሁ እየሰራችሁ ይህን ዘይት ለጸጉራችሁ በቀላሉ መጠቀም ትችላላችሁ። ለብዙ ጊዜ ዘይቱ መቀመጥ ይችላል። ምንም ችግር የለውም። ምንም አይነት ብልሽት አይገጥመውም። እኔ ለጸጉሬ ይህ ዘይት በጣም በጣም ተመችቶኛል። ብዙ ብር አውጥቼ የሮዝመሪ ዘይት ከመግዛትም ድኛለሁ። ገንዘቤንም ቆጥቤያለሁ፣ ጊዜዬንም ቆጥቤያለሁ። ስለዚህ ውድ ቤተሰቦቼ እናንተም ይህንን ነገር ሰርታችሁ ብትጠቀሙት በጣም ደስ ይለኛል። በጣም ስለወደድኩት ጸጉሬን በጣም ነው የሚያለሰልሰው። ብዙ ጊዜ ሽታው በጣም በጣም ደስ የሚል ሽታ ነው ያለው እና ታጥቤ እጠቀመዋለሁ እና ታጥባችሁን ብትጠቀሙት እጅግ በጣም አሪፍ ነው። ጸጉሬ በጣም ይጠነክራል ከታጠብኩት በኋላ። የአብዛኞቻችን የሀበሻ ጸጉር እንደዛ አይነት ባህሪ ነው ያለው እና ይህንን ቅባት ተቀብቼ በወፍራሙ ጎነጉነዋለሁ ጸጉሬን። በነጋታው ስፈታው ምናምን ልስልስ ብሎ ምናምን አሪፍ ሆኖ ነው የማገኘው። ስለዚህ ተጠቀሙት። ከተጠቀማችሁት በኋላ ደግሞ ታመሰግኑኛላችሁ። እኔ በጣም ወድጀዋለሁ። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Comment ካላችሁ፣ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤቴ አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ።